በብዙ ልፋትና ጥረት የሚገኝ የወርቅ ማዕድን ፍለጋ ብዙዎች ወርቅን ለማግኘት ይለፋሉ፣ ይተጋሉ። ተራራን ሜዳ ያደርጋሉ፣ ወንዝን ቦታ ያስታሉ። እነዚህ ሰዎች ወርቅ ለማውጣትና ማዕድን ፍለጋ ለማድረግ ሕይወታቸውን ሁሉ ይሰዋሉ።
የመጨረሻውን pole ለመትከል እየተረባረብን ነበር። ከዛ ትንሽ እንደቆፈርን ነው የሆነ ጠጣር ነገር የተሰማን። ከዛ በኋላ እኔ ድንጋይ መስሎ የነበረ ቆፍረን ልክ ልናውጣው ስንል የዛኔ ነው ነገርየው ወርቅ እንደሆነ የተረዳነው።
በርካታ ሰዎች ለዚህ ለከበረ ማዕድን የህይወት ዋጋቸውን ይከፍላሉ። ነገር ግን እንደ ተራ ነገር በሁለት አብሮ አደግ ጓደኛሞች የጋራ ጓሮ ውስጥ ተቀብሮ የተገኘው የወርቅ ማዕድን ብዙ ኪሎና ብዙ ብር የሚያወጣ ሲሆን ስለዚህ ጉዳይ ልናወራቸው እዚህ ስቱዲዮ ጋብዘናቸዋል። ተከታተሉ። ስቱዲያችን ውስጥ በመገኘታችሁ በጣም ደስ ይለናል። በተመልካቾቻችን ስም እንደሚታወቀው ከግቢያችሁ ጓሮ አካባቢ ለሆነ ጠጠር ያለ ነገር ተገኘ ተብሎ እሱም ወርቅ እንደሆነ ሰምተናል፣ መረጃውም አለን። እንዴት ነው ያንን ወርቅ ልትካፈሉ ያሰባችሁት የሚለውን አንድ
ይቅርታ ይቅርታ፣ እዚህ ላይ ስለምንድን ነው የምታወራው? ስለምንድን መካፈል?
ማለት መሬቱ ከግቢያችሁ ጀርባ ነው። አዎ። ስለዚህ እናንተ
ቢሆንስ? አዎ ልክ ነህ፣ ቦታው ልክ ነህ። ቢሆንስ?
ስለዚህ መሬቱ የጋራ ነው።
ማን ያለው?
ይልምሼ፣ ምን ነው አዲስ ሆነብህ? ተነጋግረን አይደል እንዴ መጣ ነው?
ታዲያ እኔ የተገኘውን ወርቅ ላካፍል እችላለሁ አልኩ እንጂ መሬቱማ የኔ ለመሆኑ ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። አይደለም እንዴ? ከዚህ ውጭ ብያለሁ።
ይልምሼ፣ የምርህን ነው? ስንት ዘመን አብረን ኖረን አንድ ማዕድ ተቋድሰን መሬቱ የኔ ብቻ ነው ትላለህ?
ማን ብሩኬ፣ ይኸውልህ አንድ ነገር ልብ በል። አብሮ ማደግ፣ አብሮ መብላት፣ አብሮ መጠጣት ትላንት ነበር፣ ዛሬም አለ፣ ወደፊትም ይኖራል። ይሄ የጉርብትናችን መስተጋብር ነው። ግን እውነቱን አምነህ መቀበል አለብህ። መሬቱ የኔ ነው።
ችግር ሳይገጥመን አይቀርም። እስኪ ስለ ትውውቃችሁ እናውራ። ማለት ከተዋወቃችሁ ስንት ዓመት ሆናችሁ?
ውይ የትየለሌ በጣም ሩቅ ነው። አስታውሳለሁ አንድ ልደት ቀን የኔ ቤተሰቦች ያዘጋጁት የልደት ቀን ነበረ። እዛ ላይ መጥቶ ለልደት የተቆረሰ ዳቦ ድፎ እሱን እየተሻማ ስንበላ እሱ ትዝ ይለኛል፣ ያስታውሰዋለሁ።
እየቀለድክ ነው አይደል?
እንዴት?
ኦ ሰላምዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። አዲስ ቤት ልገባ ነው። ሙሉ የቤት እቃዎቼን የገዛሁት ከቀስተ ደመና ነው። ከምንጣፍ አንስቶ እስከ ዘውትር ምርጫ የሆነው የ bean bag መቀመጫ፣ ይሄም ይሁን በተመጣጣኝ ዋጋ የቀረበው ውብ ሶፋ። አንዳንዴማ ያየሁት ሁሉ ያምረኛል።
ትክክል። ከእርሶ የሚጠበቀው ቀልቦትን የሳበው ምርት መምረጥ ብቻ ነው። ቀሪውን እኛ እንጨነቅበታለን። ከማዕድ ቤት አንስቶ ሙሉ ሳሎኖትን እናሳምርሎታለን። ያልወደዱት ነገር ካለ አያሳስበው፣ በአፋጣኝ እንቀይርሎታለን። ቀስተ ደመና ምንጊዜም ከእርሶ ጋር ስለሆነ ስለምንም ነገር ሳይጨነቁ ጎኖን ያሳርፉ። ደህና ደር ኢትዮጵያ።
እርግጥ ነው የተገናኘነውና የተዋወቅነው በልደት ፕሮግራም ላይ መሆኑን ትክክል ነህ። ነገር ግን እኔ በደንብ እንደማስታውሰው ከሆነ የኔ የ10 ዓመት የልደት በዓል ነበር የነበረው።
ይሆናል።
አይደለም፣ አይደለም፣ አይደለም።
ተስካር ነው አላልኩም እኮ። ልደት ነው፣ ልደት ነው። ያንተም ልደት ነው፣ እኔም ልደት ነው። ያንተ ይከበር የኔ ይከበር አለኝም።
እኔ በደንብ ስለማስታውሰው ልበላ የነበረውን ዳቦ ራሱ ከአፌ ላይ መንተፈህ በልተህ ስቅስቅ ብዬ ስላለቀስኩኝ እኔ በደንብ አስታውሰዋለሁ፣ አልረሳውም።
እሺ። ይሆናል። ወደ ቡቡማ በትንሽ በትልቁ ማልቀስ ትወዳለህ።
Okay፣ ከልጅነታችሁ ጀምሮ ከተዋወቃችሁ ማለት አብራችሁን ያደጋችሁት ማለት ነው።
አዎ።
አሁን የምትኖሩበት ቦታ ላይ ነው ተወልዳችሁ ያደጋችሁት?
በሚገባ መላው ቤተሰቤ አያቶቼንም ጨምሮ እዚሁ ነው የኖርነው። እኔ ራሴ እትብቴ ራሱ ግቢ ውስጥ ነው የተቀበረው።
ይኸውልህ እንዴት መሰለህ፣ የኔ አያት መጀመሪያ ይሄን ሰፈር ለመጀመሪያ ጊዜ የረገጡትም ያቀኑትም እሳቸው ናቸው። ይህ አካባቢ እንዳለ ደን ለበስ ነበር አሉ። በጣም ጫካ አውሬው ተው አሉ። በዚህ በኩል ጉማሬው አሉ፣ በዚህ በኩል ይሄ ማን ነው ዘንዶ ምኑ፣ በዚህ በኩል ቢራቢሮ፣ የእሳት ራት፣ ይሄ ጉንዳን ምን የሌለው የለም አሉ። ቀኛማች ወልደ አማኑኤል ይባላሉ። እሳቸው የመጀመሪያው እንግዲህ ናቸው። ከዛ በኋላ ለአያቴ ያወርሳሉ። አያቴ ለአባቴ እንዲህ እየተንከባለለ ይመጣልና ያ ውርስ ከማ ላይ መጨረሻ ያልፋል? እኔ ላይ። አባቴ ለእኔ ያወረሰ። እኔም እዛው ነው የተወለድኩት፣ አሁንም እዛው ነው ያለሁት።
ይሄ ሁሉ ዳርዳርታ መሬቱ የኔ ነው ለማለት ነው አይደል?
ታዲያ አንተ ነው ልበል?
አሄ።
ሶስት አራት ትውልድ ቆጥሬልህ አንተ ነው ልበልህ? አንተስ እንደው እኔ ነው ብልስ እሺ ትላለህ?
እንዴ እንዴት ነው እሺ የማልለው?
እንዴት?
ተወልጄ ያደግኩበት የኖርኩበት ከነ ቤተሰቤ እንዴት ነው የኔ የማልለው?
እንዲያ እንግዲህ ሁላችንም አሁን አንድ ኢትዮጵያ ዜጋ አለ፣ አሜሪካ ነው የኖረ፣ ድሮ ሄደ፣ ግዛቱ የሱ ነው።
ይኸውልህ እንዳንተዛዘብ።
ምን ያስተዛዝባል?
እኔ እንዳንተ መረጃ ላምጣ ብል ለዚህ የሚሆን መረጃ ማጣት አልችልም። ደግሞ የሚወደኝ አባቴ ነው ያልከው?
አዎ።
ሲደበድብህ ሲቀጠቅጥህ አይደል እንደ የኖረው አባትህ?
አንተ ግብረ ገቡንም ተውከው እንዴ? ልጅህን ከወደድከው ቅጣው ይላል።
ተው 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 ተው።
የቤተሰቦቻችሁ ታሪክ ጉዳይ ትንሽ መጣራት ያለበት ጉዳይ ነው። ግን እስቲ የእናንተ ግለሰባዊ ታሪካችሁ፣ ሚስቶች አሏችሁ ወይ? ልጆች አሏችሁ?
አዎ። ነፍሰ ጡር ባለቤት አለችኝ።
ቅድሚያ እንኳን ደስ ያለሽ።
አመሰግናለሁ። ያው እንኳን አብሮ ደስ ያለን እንዳልል ወርቅ በጣም ውድ ነገር ነው።
No፣ እኔ ጽንሱን ነው ያልኩት። ስንት ወር ሞላው?
አንድ 9 ወር ምናምን ልሞላ ነው ከ2 ሳምንት በኋላ።
ኦ፣ በጤና ጥበቃ አካባቢ ወይ ሆስፒታል አካባቢ ነው መቆየት ያለብሽ።
ኧረ ምንም ችግር የለውም። ያው ትንሽ አንዳንዴ አለፍ አለፍ እያለ ትንሽ ወጋ ያደርገኛል እንጂ ደህና ነኝ። ይህን የመሰለ ሲሳይ ልጅ ተገኝቶ።
ያው ለእኔ እንደሆነ የምጠይቀኝ እኔ እንግዲህ ትዳር የለኝም። ተፈታው 3 ዓመት ነው እንዲህ ይሆነኛል። ያው ልጅ ያልክ እንዲያው ግን ሁለት አለኝ። የወንዱ ልጅ የመጀመሪያው ተመጀመሪያዋ ነው። ሁለተኛው ተሁለተኛዋ ይሁን ተሶስተኛዋ እንጃ፣ ተሁለተኛዋ ብቻ ተሁለት አንዱ።
ትትና ኤርሚያስ። Okay፣ እንግዲህ በእናት ብትለያዩም በአባት ግን አንድ መሆናችሁን መረጃ ደርሶናል። እስቲ በቅድሚያ አቶ ይልማ እንደ አባት ምን አይነት አባት ናቸው?
ጥሩ አባት ነው።
ኤርሚያስ?
እሷ እንዳለችው ነው።
እሺ፣ ከግቢያችሁ ጀርባ ስለተገኘው ወርቅ የምታውቁት ነገር አለ?
አዎ፣ በእርግጥ በትንሽ ጊዜ ውስጥ ቅርብ ጊዜ የተካሄደ ነገር ስለሆነ ብዙ የምናውቀው ነገር የለም።
ግን ደግሞ በተፈጠረው ነገር በጣም ደስተኛ ነን።
ኤርሜስ ምን ትላለህ?
በዜናው ደስተኛ ነኝ፣ ወርቅ ስለተገኘ ደስተኛ ነኝ። ግን ደግሞ እዚህ ጋር አንድ ነገር ግልጽ መሆን አለበት። እኔ የመጀመሪያ ልጅ ነኝ አይደለ? የመጀመሪያ ልጅ ነኝ። ስለዚህ የመጀመሪያ ልጅ በርከት ያለውን ነገር ማግኘት አለበት።
ኤልያስ እንዳትጀምር። ኤልያስ ሚዲያ ላይ ነው ያለነው።
ጉድ ይፈጃል።
ቢያንስ ቤት እስክንገባ ድረስ ጠብቅ።
ኧረ በእናትሽ ዝም በይ። አንቺ አራዳ እኔ በረንዳ።
አቶ ይልማ ቅድም ከነገሩን ታሪክ የመለያየታችሁ ምክንያት ምንድን ነው?
ያው እንግዲህ የመጀመሪያዋ ቅናት ነው። ሁለተኛውና ሶስተኛዋ ደግሞ ያው በማጣት ነው። ማጣት ክፉ ነው መቼም፣ ግን እግዚአብሔር እንደ ሰው አይደለም። ያው በስተርጅና ሊያልፍ ጊዜ እስከ ዛሬ ችግሮችን መከራዎችን ቆጥሮ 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 ይበቃሃል፣ ና ማነህ ይልማ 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 ና ና ና አለና ይህንን ወርቅ እንደ ዓለም ዋንጫ ነው ያስታቀፈኝ። አዎ፣ እኔ ግን እንደነሱ አይደለሁም። ለመጀመሪያው ዋንጫ እንጂ ለሁለቱ መታሰቢያቸውን ሐውልት ነው የማቆመው።
በሕይወት የሉም?
አሉ። ስራቸውን የማስታውስበት ማጣቴን የማስታውስበት ሐውልት ያስፈልጋቸዋል።
ግልጽ መሆን ያለበት ነገር father ያው እድሜ ገፍቷል። ስለዚህ ልጁም መጥቀም ነው ያለበት። ይሄ በጣም ግልጽ መሆን አለበት።
እሺ፣ ትህትናስ የአባትህ ልጅ አይደለች? እህትህ አይደለች?
ቢሆንም ትክክለኛ ልጁ ነኝ። ለስንት ዓመት ከኖርኩበት ቤት መተሽ አይደል እንዴ? ከትንሽ ጊዜ በፊት ነው የተቀላቀልሽ።
ይኸውልህ ኤልያስ።
ደግሞ ትክክለኛ ልጁ መሆንሽ የሚያረጋግጥ ምንም ነገር የለም።
ይኸውልህ ኤልያስ፣ አባቴ መሆኑን አንተ አይደለህም ለእኔ የምትነግረኝ። እያዳመጥከኝ፣ አባቴ መሆኑን አንተ አይደለህም ለእኔ የምትነግረኝ። ይሄ ነገር ከተፈጠረ ጊዜ ጀምሮ በጣም እየቻልኩ ነው ያለሁት። በጣም ጭቅጭቅ አብዝተሃል። ይሄ ሁሉ ነገር የሆነው ደግሞ ወንድሜ ነህ ብዬ ስለማስብ ነው።
ደግሞ ወንድሜ ትክክለኛ ነገር እየተናገርኩ ነው ያለሁት አይደል እንዴ? ማስረጃ አለ፣ ማስረጃ አለ።
ይኸውልህ ማድረግ የምችለው ነገር በሙሉ አድርጌ ድንቡሎ እንዳታገኘ ማድረግ መብት አለኝ።
ድንቡሎ ምናምን አትበይ። ልጁ አይደለሽም። ልጁ ከሆንሽ እስኪ ማስረጃ
እንዴት እንደምንግባባ አላውቅም ከአንተ ጋር።
አቶ ብሩክ፣ ባለቤት ስንተኛ ወሯ ነው?
8 ወሯ ይመስለኛል። ባለፈው 8 ወር ብላ ነግራኝ ነበር።
ብዙ ሰው ጾታ ለማወቅ ይጓጓል። ማለት እናንተ ጾታ አውቃችኋል?
አይ ያው ፈጣሪ የሰጠንን መቀበል ነው እንጂ እሱ ምን ይሰራል?
ስምስ ማን ሳስባችሁ?
ስም ላይ እንግዲህ በመጀመሪያ የተስማማ ነው የነበረው ወንድም ይሁን ሴት ፍቅር ልንለው ነበር። አሁን ላይ ግን ያው ወንድ ከሆነ ወርቁ፣ ሴት ከሆነች ወርቅነሽ ልንላት አስበናል፣ ወስነናል።
ኧረ ተው።
ምንድን ነው እንዴ? ምንም የሚያስቅ ነገር የለም።
አታምጣው ስለው አምጥቶ ቆልለው አለ።
አሁን ይሄ ምን ያስቃል?
ሊበላ።
My goal is to find true love. So honestly, if I can find that in this experience, oh, I'm more than thrilled.
Back and I'm better than ever. I think I got a vendetta. Oh, now they call me, I seen them. All of those ties getting severed. I told them all I get let up. They not tired of me never. Give me a shot and I
የምትቀየሪ ከሆነ limit ሽን እወቂ። በቃ።
እንዴት ነው?
What I seen, you wouldn't believe it. They say they want it, I need it. Damn. I'm going dumb like I dropped out of class. Get in my lane and I'm going right past. I turn it up, watch me go to the max.
ከግቢያችሁ ጀርባ የተገኘው ወርቅ ባለቤትሽ አንዳንድ ጥያቄዎችን ጠይቀ ነው ትንሽ ግር የሚሉ መልሶችን መልሷል። ግን አቶ ይልማ ጋር ደግሞ መሬቱ የኔ ነው የግሌ ነው በሚል አስተያየት ጥሩ የሚባል ከቅድመ አያት አያት ከአያት ወደ አባት ከአባት ወደ እሳቸው እንደወረደ ያመጡት እንትን አለ። ይሄ ትንሽ እውነት ከሆነ የተገኘው ወርቅ የነሱ ነው ይሆናል ማለት ነው።
የእሱ ንብረት ማለት ምን ማለት ነው? ቀልድ ነው እንደያዛችሁት? ይሄ ይልማ ነው እንደዚህ ያለው? ቆይ የት ነው ያለው? የት ነው ያለው? ውሰዱኝ። ብሩክ ለፍቶ ስንት ዓመት ሙሉ የኖረበትን ቤቱን የኔ ነው ሲል ትንሽ አያፍርም? ማስረጃ እኮ አለ። ማስረጃዎች ማቅረብ እንችላለን።
እሺ ተረጋግተሽ እኮ ማውራት እንችላለን። ቁጭ በይ please please።
አንዳንድ ሰው ብልግናው ራሱ አቅም ያጣል። አብሮ አደግ ጓደኛውን የኔ ንብረት ነው ብሎ እንደዚህ ሲለው ትንሽ
አይዞሽ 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 አይዞሽ። ነይ ነይ አንቺ ስልክ ደውይ፣ ስልክ ደውይ። አምቡላንስ አምቡላንስ ስልክ ደውይ። ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ። አይዞሽ አይዞሽ አይዞሽ።
አቤት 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 አቤት።
አይዞት። ስደውልሎት እግሮትን እንዳመሙት ነግረውኝ ነበር።
አንድ የተረገመ ውሻ አለ። ብታይ ምንም ያህል ውሻ አለ። እንደዘለልኩ እንዲሁም ሳላስበው አፈፍ አድርጎ ያዘኝ። አሁን የውሻ ቁስል ቶሎ ይባላል፣ ግን ምንም የእሱ ምን እንደሆነ አላውቅም። አፈር አባቱ ይብላና ሁሉ ውድ በነጋ ጠባ ነው እንትን የሚያስገዛኝ እየበጠሰ አልኩ ሰንሰለት። እውነቴን እኮ ነው። አሁን እንደውም ሰንሰለቱ ቀርቶ ሁሉ እንደምለት አንዱ አለኝ፣ ይሄ ማን ነው እንትኑን ታገኘህ በካቦ ሰራው አለኝ። እንዴት አድርጌ እንደማስረው እንጃ። ኧረ ተወኝ ወስላታ ሊሰርቅህ ያሰበ ሰው።
ኧረ ልምሽ እንደው ተው።
ለምን?
አንድ መዳፍ ማትሞላ ቡችላ ናት ያለችው። ከየት የመጣ አንበሳ እንደሆነ
እንደ ተመልካቹ ነው እንግዲህ። አሁን አንተ ለአንተ መዳፍ ይሆናል፣ ለእኔ አሁን አንበሳ ነው። እውነቴን ነው።
ተጫዋች ሆነሃል። እሳ
ያንተ በዛ እንጂ።
ይሄንን ጆርዳን እንኳን እኮ እኔ ነኝ የገዛሁልክ። ምን ነው ረሳኸው?
ስሚ፣ ጆርዳን ሌላ ወርቅ ሌላ። ምንድን ነው የምታወሪው? ሲጀመረ ዝም ብለሽ ከሰው ቤት ዘው ብለሽ ገብተሽ ሀብታም ነው ትያለሽ እንዴ?
የአባቴ ቤት ነው የገባሁት።
የአባቴ ቤት እኮ ነው። ማስረጃ አምጣ። ዓላማችን የምትንቀሳቀሰው በማስረጃና በመረጃ፣ ይሄን ማንም ያውቃል።
አንድ ነገር ልንገርክ አይደለ?
ንገሪኝ።
የአባቴ ቤት ነው የመጣሁት።
ደግሞ ስትፈልጊ ማለት ጆርዳን ገዝቼ እሰጥሻለሁ።
እሱ ቤት ነው የምኖረው።
ጆርዳን ጆርዳን ይሄን ጆርዳን
ስማኝ፣ እሱ ቤት ነው የምኖረው። ወርቅ ይሄ እንዴት ነው ልትሰማን የምትችለው? እንደማመጣ የቤት ባህሪን እዚህ አታምጣው።
ምንድን ነው የቤት ባህሪ ምናምን? እኔ ምንም የምቀየረው ምናምን እንትን ነገር የለም። እንደዚህ ካሜራ እንትን ስላለ ምናምን አይደለም። ትክክለኛ ማንነቴን እዚህ ጋር ይዤ እመጣለሁ። ውጭም ስታገኘኝ እንደዚህ ነው የማወራው፣ እንደዚህ ነው እንትን የምለው።
እንደውም ልንገርህ፣ አያቴ በደብለታ ደውሎ ይመስለኛል ያብሩ ካለ ያብሩ ካለ ይለኛል በህልሜ። አዎ አለ እለዋለሁ። በኋላ ተሰማይ እንዲህ ያለ ገመድ ይወርዳል። ሁለታችንም ሮጠን ልንይዝ ስንል አንተ ነው የምትቀድመው።
አሁን ገባኝ። የሀብት ማማ ወርቁ ነው ግን የሀብት ማማ ላይ ስወጣ ምቀኛ አይደለህ፣ እግሬን ጎትተህ ልታስቀር
አይደለም፣ እውነቱ ቦታ ሄድክ እየወሰደ ነበረ እየወሰደ ነበረ።
እኮ እውነቱ ቦታ ሀብቱ ጋር ህልም እንደሱ አይፈታም።
አስጣልኩ።
ዝም ብላ መታ አሁን እንትን ስለተገኘ ወርቅ ስለተገኘ እህት ነኝ ምናምን ትላለች እንዴ?
ተው ኤልያስ ተው። ከአንድ ሳምንት በፊት የምናደርጋቸውን ነገሮች አስታውሳቸው። ይሄን ያህል ከሃዲ አትሁን።
ምን አይነት እስኪ አስታውሽኝ፣ እስኪ ምን አይነት ጊዜ አሳልፈን ነው አንቺ? ምን እስኪ አስታውሽኝ፣ አንድ ብለሽ ጥሪ እስኪ። ስትጨቃጨቂ ያስታውስሻል።
That's enough። ይበቃናል ኤልያስ።
አቶ ይልማ፣ መቼም ለአብሮ አደጎት ለተለያዩ ሰፈር ውስጥ ላሉ በእድርም ይሁን በጣም ጥሩ ክብር እንዳሎት መረጃ ሰብስቤያለሁ።
እውነት ነው።
ታዲያ ለምን ከአብሮ አደጎት ጋር ወርቁን አልካፈልም ይላሉ?
አሁን የመካፈልና ያለመካፈል ጉዳይ ሳይሆን የባለቤትነት የመብት ጉዳይ ስለሆነብኝ ነው የምከራከረው። ስለዚህ በውርስ ሲንከባለል የመጣ ነገር ነው ያገኘሁት። እንግዲህ ዘሬን ታልቆረጥኩ በስተቀር ቦታው የኔ ነው።
እኔ እኮ አይመለከትህም ያንተ አይደለም የሚል ቃል አልወጣኝም።
እያልኩ እኮ ነው።
የጋራ ነው።
የጋራ ስንዋለድ ነው። የደጃች ኃይለ ሚካኤል ማነው? የቀኛዝማች ኃይለ ሚካኤል
ጀርባነቱ ጓሮነቱ ለሁለታችንም።
እንዴ የቀኛዝማች ኃይለ ሚካኤል ልጅ ነው።
አንዴ ደጃዝማች አንዴ ቀኛዝማች የምትለኝ እንዴ?
ፊት አውራሪም ናቸው። ምን የሰጣቸው ጃንሆይ አንተ አልሰጣቸው።
ጃንሆይ ቅድመ አያት እንግዲህ በጃንሆይ ዘመን
ጀግና ተለፍቶ ነው የተገኘው። ዝም ብሎ እየተወራ አይደለም የተገኘው።
የሆነ ስለ ጫማ ተወራ፣ ድጋሚ ደግሞ ስለ ጫማ ታወራለች።
እኔ ከጫማ ሌላ ያደረኩልህ ነገር የለም።
ምን አድርገሽ ነው?
አንተ ስራ የለህም እኮ። እኔ እኮ ነኝ ደሞዝተኛ። ከኔ አንዴ ብር የምትቀፍለው።
መቼ ነው የተቀበልኩሽ?
አንተ ትራንስፖርት
ታውቂያለሽ። ኧረ በስመ አብ፣ ደሞዝሽ ደግሞ ለሰው መሰጠት በቃ ያንቺ ደሞዝ ለሰው መሰጠት ከአንቺ ተርፎ ከአንቺ እንትን ተርፎ ለእኔ ሂደሽ ፒዛሽን
ከኔ ትራንስፖርት 10 ብር ምናምን።
እስኪ ማለት ስለ ወርቁ መካፈል ብሩክ ምን ትላለህ?
እኔማ እኮ እንደሱ አይኔን ደፍኜ ጉርብትናዬን ንቄ ያንተ አይገባህም አላልኩትም። የጋራ ጉርብትና ነው ያለን፣ የጋራ ጀርባችን ነው፣ ለሁለታችንም ጀርባ ነው ያለው ወርቁ የተገኘው። የኔም የእሱም እንደ ወንድማማች በሀቅ እንካፈል ያልኩት እንጂ እንደሱ ጠቅልዬ ልብላ አላልኩኝም። ደግሞ ይሄንን እኮ ተነጋግረንም እኮ ተስማምተን ይመጣ አሁን እዚህ ሲመጣ
አሁንም ስተሃል ስተሃል። የመብት ጉዳይ ከሆነ አንድ መሬት ወይ ያንተ ነው ወይ የኔ ነው። የሁለት ሰው ሊሆን አይችልም።
እንደዛ ከሆነ የኔ ነው ያንተም አይደለም።
በቃ እንደሱ በላ።
ፍረደን።
እርግጡን ይኸው ነው እንግዲህ።
አዎ በቃ የኔ ነው።
ቀኛማች ኃይለ ሚካኤል የልጅ ልጅ ነው እሱ። እኔም ነኝ። ተነገ ጀምሮ አስለውጥ ወይ እሱን አስለውጥ ወይ ያለን ካርታ አስለውጥ።
እንዴ ቀኛማች ብቻ ማን የሰጣቸው? ደጃችሁ የኔ
የማ የደጃችሁ? ኧረ ጀግና ጠራህ። አሁን አላወቀውም።
እንዴ በደንብ
ደጃችሁ ቤት ጠራ። ደጃችሁ የደነስክበትን ነው የጨፈርክበትን።
እሱንማ ተምነሽንሸንበታል በደንብ ታይተንበታል።
እኮ ተምነሽንሻል። ጨፍረህበታል። ምን እትላለሁ? የደነስክበት፣ አዎ የደነስክበትን ጠይቃ ሄደህ
መሬቱ የአባቴ ነው አይደል? ወርቁ የተገኘው የት ነው? የአባቴ መሬት ላይ።
የአባታችን መሬት ላይ።
ወርቁ የተገኘው የአባቴ መሬት ላይ ነው። የይልማ እኔ ኤልያስ ይልማ ነው ስሜ አይደለ? የይልማ መሬት ላይ ነው የተገኘው አይደል? ሰው አባቴ ደግሞ የጥሩ አባትነትን ኃላፊነት ለመወጣት ወርቁን ለማ ያስረክባል? ለኔ ማለት ነው። እኔ ማን ነኝ? ኤልያስ። ኤልያስ ማ? ኤልያስ ይልማ። ትህትና ይልማ ቢባል ለራሱ አይገጥምም። ኤልያስ ይልማ ለእኔ ነው ምንም አማራጭ።
ድሮም የአህያ ምስጋና እርግጫ ነው።
እኔ እኮ ወንድሜ ነው ምንም አያደርግም ብዬ እንጂ ወደ እኔ እያስጠጋ ሲያጥር ወደ እኔ እያስጠጋ ሲያጥር በንጹህነት በወንድምነት እንደው ቤቴም ላይ ገብቶ ቢያጥር ምንም ችግር የለውም ብዬ እንጂ እንደዚህ መሰሪ መሆኑን ባቅማ ኖሮ።
እንዴ እኔን ብሩኬ፣ እኔ ወደ አንተ አጠርኩ።
ታዲያ
አንተ ነህ እንጂ ወደ እኔ ያጠርከው፣ ወደ አንተ አጠርኩ።
አሁን እኮ አፍህን ሞልተህ እኮ አትናገረኝም።
አሁን ይኸውልህ፣ አሁን እኮ ይሄ ነገር ሲገኝ ነው ወደ እኔ ያልከው እንጂ እኔ ስንት ዝም ብያለሁ። ስትመጣ ስሸሽ፣ ስትመጣ ስሸሽ፣ እንዴ ግድግዳው ላይ ደርሼ የለ እንዴ? ግን እሱ አየህ አቅም የለውም ብለህ እንደዛ እንደምታደርግ አውቆ እዚህ አጥሬ ጥግ አምጥቶ ነው ያስቀመጠው አይደለም።
የምኑ አጥር ስር?
የኔ አጥር ስር።
አንተ ነህ እንጂ ድንበር እኮ ታዲያ ገፍተህ ገፍተህ መጣ ያንተ አጥር ስር ከተትከው።
ስፖርት ትሰራበት የለም እንዴ?
ስፖርት ስትሰራበት ፈቅጄልህ
አንተ እንጂ የምትሰራበት፣ እኔ ምንድን ነው ስፖርት የምሰራው?
ኧረ ጉድ!
ቆይ ቆይ ቆይ፣ አሁን ከምትገፋፉ መሬቱም ከሚገፋፋ እናንተም ከምትገፋፉ በተቆፈረው ዕለት ያላወቃችሁት ነገር አንድ ክስተት ተከስቷል። ወርቁ ከመውጣቱ በፊትና ከወጣ በኋላ ጾታው ያልታወቀ ገና ለምርመራ የቀረበ የሰው አጥንት ወይም የሰው አጽም ተገኝቷል።
የምን አጽም?
የሰው አጽም።
የሰው አጽም።
የት ነው የተገኘው?
ከወርቁ ከመገኘቱ በፊትና ከተገኘ በኋላ።
እንዴት እኛ ድንበር ላይ እኛ እኔና እሱ መግቢያ ላይ?
እሱን እንግዲህ ለምርመራ አጥንቱን አጽሙን የሚመለከተው አካል ልከናል።
ምን ታየኛለህ? አንተ ነው መሬቱ።
አንተ ነው።
አሁን የኔ ነው ብለህ ድርቅ ስትል አልነበረ?
አንተስ የኔ ነው አላልከኝም እንዴ?
የኛ ነው ነው እንጂ ያልኩት የኔ ነው አላልኩም። ደግሞ የተገኘው በአንተ በኩል ሳይሆን አይቀርም።
ብጥለው ገለበጠኝ አለ። ኧረ ተው፣ ኧረ ተው፣ አንዴ ሽምጥጥ አታል።
ኧረ ላሽ!
እኔ አሁን ይሄን ወርቅ አግኝቼ ስንት ነገር አደርጋለሁ ብዬ አጥንት ምርመራ ምናምን ፍርድ ቤት ምናምን ትለኛለህ እንዴ?
ኤልያስ፣ አሁንም ምን ያደለውም እየተጠረጠርኩ ያለሁት አንተ ነህ። ስለ ራስህ እያሰብክ ለአንተ ነው ያላስብልህ።
ይሄን ወርቅ አግኝቼ ማለት ነው betting ከፍታለሁ ብዬ አስቤ አሁን ምን ሊውጠኝ ነው? ፍቅረኛዬም ትጣላኛለች፣ ጓደኞቼም ይሸሹኛል።
አሁን ሁሉ ነገር ታጣ ትችላለህ።
ስንት ነገር እንዳሰብኩ አሁን ተይ በእናትሽ አንቺ እኔ እንዴ የምን አጥንት ነው?
ታስረህ አሁን ሁሉ ነገር ታጣ ትችላለህ። አነጋገር
መጀመሪያ ወርቁ ነው አይደል የተገኘው? ከዚያም በኋላ ለምንድን ነው አጥንት የመጣው? እኔ ሲጀመር ወርቅና አጥንት አይገናኝም። በጣም የተለያዩ ነገሮች ናቸው።
እሱን ከርቸሌ ስትገባ ታወራዋለህ።
አሁን ምን ስትል ነበረ?
ምን
አጥሬ ስር ነው የተወተፈው፣ አጥሬ ስር ነው የተወተፈው ስትል አልነበረ? ስፖርት የምትሰራበት ስትል አልነበረ?
አዎ።
እሺ አንተ ቦታ ነው አይደለ? ውሰደው።
ልውሰደው?
አዎ።
አየህ፣
አጽሙን እንግዲህ ከየት እንዳመጣ እንግዲህ ፈጣሪ ይወቅለት። እኔ እንደሆነ ይኸውልህ ልንገርህ ወንድሜ፣ በአርአያ ሥላሴ የተፈጠረ የሰውን ልጅ እንዲህ ጫፉንም ነክቼ አላውቅም። የሰፈሩ ማህበረሰብ የሚያቀኝ በሰላማዊነቴ ነው። እንደው እኔ ካስፈለገም እኔ በመጽሐፍ ቅዱስም መትቼ መማል እችላለሁ። እኔ ከሰው ጋር እንዲህ ተነካክቼ አላውቅም፣ እንዲህ ተገለማምጬ አላውቅም። አንዲት ሰው እንዲህ ገላምጦ እንኳን ብሩክ በክፉ አየኝ የሚል ሰው የለም። ከአንድ ሰው ጋር ንክክ የለኝም።
እኔ ታዲያ ጠዋትና ማታ እያስገባው ገል ነበር ማለት ነው።
አልወጣኝም።
በል እንጂ ይሄ ነው የቀረ።
ሰውዬ እኔ ስለ ራሴ ነው የተናገርኩት።
እኔ ሰው ገድዬ አላውቅም። ታዲያ
ራስን ወክለህ ተናገር። አይ አሁን እኔ ሰው ገድዬ የምቀብር ሰው ነኝ?
ነግሬሃለሁ፣ አጓጉል እንዳላረግ።
አይ
አትደንፋ።
ከኛ ቤት የሚገል ሰው ማን አለ? እኔ አልገደልኩም፣ አባቴም አልገደለም። አንቺ ገልሻል።
አንተ ምንድን ነው የምታወራው? ሀይ
እኮ ከቤተሰቡ አባል ስላልሆነች ምናልባት የአእምሮ ችግር ሊኖርባት ይችላል። እንዴ
አሁን በጣም ዝም አልኩክ። በመጀመሪያ ማለት ነው እኔ እዚህ ቤት ከገባሁ በጣም ቅርብ ጊዜ ነው።
ያው ሌሊት ሌሊት ማለት ነው አንዳንድ ጊዜ የሚንቀሳቀስ ነገር ኮሽኮሽ የሚል ነገር እሰማለሁ። ተነስቼ ሳይ ማለት ነው ይህን ፀጉሯን ነው የማየው። ይህን ፀጉሯን ወይ አትሰራ ወይ እንትን አትለው። በሌሊት ስታይ ደግሞ ኧረ በእናትሽ
ኤልያስ በጣም እያበዛኸው ነው ያለው። በጣም ትንሽ ጊዜ ነው እኔ እዚህ ቤት ውስጥ ከገባሁ።
አላምናትም።
ስለ አጽም ስለ ሞት ምናምን ምንም የማውቀው ነገር የለም።
እኔ ልናገር የፈለኩት ሰው እንትን ማለት አልፈልግም። ሰው እንትን ማለት አልፈልግም፣ ግን አላምናትም። አንደኛ ቤተሰብ አይደለችም ማየት ያለብህ ቤተሰብ ያልሆነ ሰው ከቤትህ ኖሮ የሆነ ነገር ሲፈጠር ማንን ነው የምጠረጥረው?
ኤልያስ ተረጋጋ። ኤልያስ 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 ሚዲያ ላይ የምትናገረው ነገር እያወቅህ ምን ሆነህ ነው?
አቶ ይልማ እንደዚህ አይነት ነገር ይፈጽማሉ ብለህ ታስባለህ?
እርግጥ ይልማ ራስ ወዳድና ከሃዲ ቢሆንም በአርአያ ሥላሴ የተፈጠረ ሰውን የመግደል እንኳን ድፍረቱ አለውም ብዬ አላስብም።
አትሙለጭለጭ፣ መሙለጭለጭ ምንም አያደርግም።
አቶ ይልማ
አንድ አቋም መያዝ ነው። እንትሙለጨለጭ አለ ተመጣብኝ ምንም ጥርጥር የለም፣ ግን አላረኩትም።
አሁን እኮ ፍቅረኛ የላጣ ነው ማለት ነው። እሷ ሀብታም እስከምትሆን ድረስ ከአንተ ጋር አልሆንም ብላኛለች። ይሄ ነበረ እድሌ ከእሷ ጋር መሆን።
ኤልያስ አሁንም እሱ ነው የሚያሳስብክ?
አዎ ያሳስበኛል፣ እንዴ ያሳስበኛል።
አሁን እሱ የሚያሳስብህ ቦታ ላይ ነው ያለኸው?
ምክንያቱም እወዳታለሁ፣ ከኔ ጋር እንድትሆን እፈልጋለሁ።
አሁን አብራክ አይደለችም አይደለ?
አዎ።
ልክ ከርቸሌ ስትገባ ትመጣለች፣ ያኔ ትጠይቅሃለች። እሺ አሁን የሚያሳስብህ ነገር አለ። ተጠርጣሪ ነህ እየተባልክ ነው ያለኸው።
አጥንቱስ ምንድን ነው? የምን አጥንት ነው መጀመሪያ ሲጀመር?
የሰው አጽም ነው።
የሰው?
አዎ የሰው አጽም ነው። መሬቱ የማን ነው? አሁን ህግ ለመፍረድ እንዲያመቻቸው መሬቱ የእርሶ ነው?
የኔ ነው ብሎ የለ እንዴ? ምን መጠያየቅ ያስፈልጋል? የእሱ ነው።
አቶ ይልማ መሬቱ የእርሶ ነው?
ክፉ ነገር ሲሆን የኔ ይሆናል። ደግ ነገር ሲገኝበት የሁለታችንም ነው። እንደዛ ነው የሚለው።
እሺ መሬቱ የማን ነው?
አየህ፣ አሁን እንግዲህ የኔና የእሱ ድንበር ነው አይደለም? የኔና የእሱ ድንበር ከሆነ ተጠያቂነታችንም የሁለታችንም ይሆናል ማለት ነው።
ወንጀል ሲኖር የገደልከው ቀብረህ የገደልከው ሰው ሲገኝ የኔም ሆነ። ቅድም ግን ተመካክረን ተማምነንበት የመጣነውን ነገር ሽምጥጥ አድርገህ ዓይንህን ላፈር ብለህ ፈጣሪ ያዘነበልኝ አፈለቀልኝ ስትል ነበር። አሁን ግን ጉድህ ሲገኝ ወደ እኔ ያዞርከው።
እንዴ ምን እያልክ ነው? ብጥለው ገለበጠኝ አለ። ምንድን ነው የምትለው?
እያልኩ ያለሁትማ ዕዳ ዕዳ ሲሆን ወደ እኔ፣ ሀብት ሀብቱ ሲሆን ወደ አንተ።
አዎ አዎ ታዘዘልኝ። አዎ እኔ ግን የሁለታችን ነው ብያለሁ።
እኔ ደግሞ እስካሁን ድርቅ ብሎ ደጃች አማኑኤል ሲል አልነበረ? የራሱ ነው። ጠቅልሎ ይውሰድ።
አትፈልገውም?
አልፈልገውም። ውሰድ።
አይ አይሆንም። እንዴ ጥዬማ አልበላም። እስከ መቼ ጥዬ በልቼ አውቃለሁ እንዴ?
በላህ እኮ።
ተረጋጋና አስብበት።
ይኸውልህ እስኪ ዝም በይ። ይኸውልህ እኔ ክፉ ሰው ሆኜ አይደለም፣ በአባቴ ወጥቼ ነው። አባቴ ደግሞ ራስ ወዳድ ነው። እኔም ደግሞ ያየሁትን ነው የምወስደው። ራስ ወዳድ ሆኛለሁ እንጂ እኔ ያክል ክፉ ሰው ሆኜ አይደለም። እና ይቅርታ ካስቀየምኩሽ።
አዎ፣ እንደዚህ ስትረጋጋ ነው የሚያምረው።
ለማንኛውም የተገኘው የሞተ ሰው አጥንት ሳይሆን የውሻ አጽም።
Yes! ወርቁ የኔ ነው ማለት ነው።
የምርህ ነው ኤልያስ?
የውሻ ነው፣ የውሻ ነው።
ኤልያስ
መጀመሪያ ምንድን ነው የምትይኝ እንዴ? ወርቁ የኔ ነው።
የውሻ
ቸሩር ያሰማ።
አቋርጠኸኝ እኮ ነው። አየህ፣ የዛሬ 37 ዓመት እኛ ግቢ በሬ ተጥሎ ነበረ። አባቴ ለመጨረሻ ጊዜ በሬ ያረደው የዛሬ 37 ዓመት ነው ብያለሁ አይደል? ይኸውልህ የዛ ጊዜ ሲታረድ እንዳለ የከተማ ውሻ እኛ ግቢ ነበር። እኔ በእጄ ነፍስ አይደለም የዝንብ ጠፍቶ አያውቅም።
መጀመሪያ እኮ መሰከርኩልህ።
አይ
አያረግም ስል ደነፋ።
አይደለም አይደለም።
ሰው አይገልም እንዴት ይነካል ብዬ አላልኩም? አልሰማህም? እንደው አይነካም ስል ካናደደኝ አለ። እንግዲህ እኔ አላልኩኝ፣ ራሱ ነው ያመነው እንጂ አሁን ግቢያችን ላይ የሰው አጽም እንዴት የጋራ የሆነ ቦታችን ላይ እንዴት የሰው አጽም መጥቶ ሊቀበር ይችላል?
አሁን
አይችልም።
ወርቁ ነው ወርቁ እኔ ወርቁ ያለበት እንግዲህ እውነቱ ታውቆልኛል። እግዚአብሔር የተመሰገነ ይሁን። ዛሬ ለሁለተኛ ጊዜ ክሶኛል። የሰጠ ይለትና ተከስሼ
የሰጠን በል እንጂ እንደ ቅድሙ ስታወራለህ።
እንዴት አድርጌ የሰጠን ልበል?
አሁን ድንበራችን ነው ስትል አልነበር? እንዲህ በሱ ፊት የሁለታችንም የጋራችን ነው እያልክ አልነበረ?
ይሸጣል፣ ብሬን አገኛለሁ ማለት ነው። Betting ቤት እከፍታለሁ፣ ሚስቴን አገኛታለሁ።
ጤነኛ ነህ ኤልያስ?
ይሆናል ማለት ነው። ከፈለግሽ ልንገርሽ፣ betting ቤቱ ላይ ቆራጭ አደርግሻለሁ፣ ትኬት ቆራጭ። እሱ የምትፈልጊ ከሆነ አደርግሻለሁ። ግን ያው 3 ዓመት እኔ ጋር ስለቆየሽ ነው።
ስማኝ፣ ቡና ጠጡ ከፍቼ ከሰል አራጋቢ እንዳላረግሽ አርፈህ ተቀመጥ።
ያው ልንገርሽ፣ አሪፍ ስራ ነው የሰጠሁሽ። ከዛኛው ስራሽ አይሻልም? ትንሽ እጨምርልሻለሁ። በዚያ ላይ ደግሞ ምሳ
ኤልያስ በጣም መስመር እያለፍክ ነው ያለኸው።
ምሳ ነፃ አደርግልሻለሁ።
ኤልያስ በጣም መስመር እያለፍክ፣ ከ3 ዓመት በፊት ያደረግናቸው ነገሮች አስታውስ።
ምንድን ነው ከ3 ዓመት በፊት ከ3 ዓመት በፊት የምትለው? እኔ በጣም ብዙ ከሌላ ሰዎች ጋር ታሪክ አለኝ።
የመጀመሪያ ቀን ቤታችሁ ስመጣ ራሱ እንዴት እንደተቀበልከኝ አስታውስ።
አዳምጪኝ፣ ስሚኝ። ከሌላ ሰዎች ጋር ብዙ ታሪክ አለኝ። ከ10 ዓመት በፊት፣ ከ15 ዓመት በፊት።
እህትህ ነኝ ኤልያስ።
እሱ አልተረጋገጠም።
እንዴት ነው የምትለው? ቅድም እኮ ሳረግልህ አልፈልግም። ዛሬ ክፉ ነገር ሲመጣብኝ ነው ወይ እኔ ጋር የምታመጣው?
ለምን ታደርግልኛለህ? በገዛ ንብረቴ፣ የገዛ ንብረቴን አንተ ማን ስለሆንክ ነው የምታደርግልኝ?
ደጃች ወልደ አማኑኤል ነው ወይ?
ደጃች ወልደ አማኑኤል አትበልብኝ። 150 እኔ ምንም በላቸው ብቻ።
ፊት አውራሪ ልበላቸው? እሺ።
እኔ ግን መጀመሪያ የምፈልገውም ሀቄንም የራሳችን የጋራ ነው ያልኩት። እንዳንተ አይኔን ጨፍኜ ያንተ የኔ ብቻ ነው አላልኩኝ፣ የጋራ ነው አልኩኝ።
እንግዲህ ሀ ሀ ተብሎ ስለዚህ ቦታ ታወራ ደጃች ወልደ አማኑኤል ይነሳል።
ይኸውላችሁ ወርቁ የማን እንደሆነ ለማ እንደሚገባው በስነ ስርዓት በሕግ ተጣርቶ ሁላችሁም የየድርሻችሁ
ምንድን ነው መጣራት? ምንድን ነው ድርሻ? ልጅ አለው አይደል እንዴ? የአቶ ይልማ ልጅ ማን ነው?
ኤልያስ ግን እየቀለድክ ነው እንዴ?
ምንድን ነው እየቀለድክ ምናምን አትበይ እንዴ።
ጭራሽ ማላውቅ ሰው እኮ እየሆንክብኝ ነው ያለኸው።
ምንድን ነው ማላውቅ ሰው ማለት? እኔ ታውቂኛለሽ አይደለ? የማን ልጅ ነኝ?
አብረን እንዳልበላን አብረን እንዳልጠጣን።
የአቶ ይልማ ልጅ ነኝ። በቃ ታውቂኛለሽ።
ሁለታችሁም ነገሮች እንግዲህ በሰላም ፈታችሁ ንብረታችሁን እንድትካፈሉ ፈጣሪ ይርዳችሁ እያልን ተመልካቾቻችን እንግዲህ እነዚህ ሁለት ሰዎች ያገኙት ሀብትና ንብረት በእውነት ይካፈሉ ይሆን የሚለውን እንግዲህ ለእናንተ ተዋለው።
አብረን እንዳልበላን አብረን እንዳልጠጣን ሌላ ሰው
ይህንን የሀበሻ ወሬሽን አብረን እንዳልበላን አብረን እንዳልጠጣን አብረን እንዳልፈሳን ምናምን አገባኝ እኔ ስለዛ። እንዴ ከስንት ሰው ጋር አብሬ በልቻለሁ፣ ከስንት ሰው ጋር አብሬ ጠጥቻለሁ። እና ወርቄ መጥቶ ሊወስድ ነው።
ኤልያስ እህትህ ነኝ።
አላረጋገጥንም።